ዛሬ እንግዲህ ሀይሚዬ ልቤ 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 ልቤን ተናግራለች። ደግሞ በዛ ላይ ስሜታዊ ሆናለች እና የኔ እናት አትናደጂ፣ ስሜታዊ ማትሆኚ። አንዳንዴ ያው እንደዚህ አይነት ሰዎች ያጋጥማል። ምንም ማድረግ አይቻልም። በጣም ብዙ ሰዎች መልካም ሰዎች እንዳሉ ሆኖ በጣም ብዙ ደግሞ እንደዚህ ለሰው ልጅ ጉድጓድ ብቻ የሚምሱ፣ ጉድጓድ ብቻ የሚቆፍሩ ብዙ ናቸው። በዛ ላይ ጥንቃቄ መደረግ አለበት በሚለው ነው። በተረፈ እንግዲህ ያው ትናንትም ተናግሬያለሁ by the way ስለ ፍፄ ሳወራ በጣም ብዙ ሰዎች ለመልካም እንደሚጠቀሙት በጣም መጥፎ ሰዎች ደግሞ voice ም ሲደረግላቸው እንደዚህም ስልክ ሲወራላቸው ምናምን ቶሎ record አድርገው የማውጣት አቅሙ እንዲሁም ደግሞ ሌላ ነገርም አለ። ደግሞ እኮ በአንድ ቪዲዮ ወይ ደግሞ voice አውጥቶ ዝም አይሉም፣ ሌላም አለ ይሏቸዋል ማለት ነው። እና ለዛ ነው እንግዲህ ሀይሚዬ ተናግራለች። ፍፄ ወንድሜ እንጂ ገዳይ አይደለም ብላለች ማለት ነው። ከዚህ በፊት ካስታውሳችሁ ሀይሚን አስገድላለሁ፣ አሲድ አስደፋባታለሁ ምናምን የምትል ልጅ አለች ስትሉ እሷ ማን ስለሆነች ነው ምንም አታደርግም አትፍሩ ብያችሁ ነበር ለብዙዎቻችሁ በውስጥ። እንዲሁም ደግሞ ቪዲዮም ሰርቼ ነበር። በጣም ብዙዎቻችሁ አረ ለምንድነው ቪዲዮ ለምንድነው ድምጽ ማትሆኙ ስለምትሉ ማለት ነው። እና ሀይሚ የተናገረችው ነገር እንዲሁም ፍፄ የተናገረው ነገር እውነት ነው። እሷ ማን ስለሆነች ነው እንደዚህ ማለት? እኔ በመጀመሪያ ደረጃ ልጅቱ እንዳልኳቸው አሁን ፍፄ ሲያወራት ያወቅኳት ቤኪ መላጣ ምናምን ስትል በነበረው እንጂ ሀይሚን አስገድላለሁ ምናምን ምትል ልጅ አለች ተብሎ ነው ባለፈው የሰማሁት እንጂ እሷ መሆኗ ራሱ አላወቅኩም ነበረ ማለት ነው። እና በዚህ ልክ ምንድን ነው ይሄ ቦታ እንስጣት ሁላችንም። Follower ዋም የሆናችሁ በጭራሽ እኔ እኮ አላውቃትም ልጅቱን፣ follower ዋም አይደለሁም ምንም አይደለሁም። እና እውነት ለመናገር ፎቶዋ ካላችሁ ለእኔም ላኩልኝ። ቲክቶክ ላይ ብዙዎቻችሁ ወይ ደግሞ በውስጥ የምታወሩኝ ብቻ ፎቶዋን ብትልኩልኝ ለእኔም ደስ ይለኛል። እግዚአብሔርን ከዚህ በፊትም ፎቶዋ እንደሌለ የተነገረና በጣም ብዙ ጊዜ ተናግሬያለሁ። ስለ ሀይሚና ስለ ብሩኬ ከሚያወሩት እነሱ ከአንደበታቸው ከሚወጣው ውጪ ማንንም ማመን የለብንም ብያቸዋለሁ። በጸብ ሰዓትም ሰላም ሆኖ ቀሩ ሲባል እንደዚህ እንደዚህ ተፈጥሮ ነው እየተባለ ብዙ ወሬ ይወራል እና ብዙዎቻችሁ አምናችሁ ትጨነቃላችሁ። አያችሁ። ነገር ግን እንግዲህ ሀይሚ ዛሬ ይህን ሁሉ ስሜታዊ ሆና እንድትናገር ያደረጋት ነገር ምንድን ነው? በጣም ብዙዎቻቸው እነሱን ለመጣል ስለሚሮጡ ማለት ነው። ገባችሁ አይደለ? አሁን ካጠገቧ እንግዲህ ዛሬ አያችሁ ፍፄን ይዘው የመጣችሁ ጎበዝ ነች። ግን ሀይሚ በዛው መልስ ለመስጠት እና ደግሞ የምር ወንድሟ እንደሆነ ለማሳየት ነው የመጣችሁ። ፍፄም እንግዲህ በቅርቡ መልስ ተብሎ ዛሬ ነው እንግዲህ መልስ የሰጠው። ምክንያቱም ልጅቱን እንደ ማንኛውም ሰው normal አወራዋት እንጂ ሌላ ነገር ምንም አልተፈጠረም ማለት ከዚህ ውጪ አውርቷት እንደማያውቅ ነው የተናገረው። በዛ ላይ ማንነቷን አያውቅም። እንዲሁም ደግሞ እንዴት ብዬ ልንገራችሁ ማለት ይሄ መልካም ሰዎች አሁን ብዙ ጊዜ ስልክ ምናምን ይጠየቃሉ አይደል? ስልክ ሲጠየቁ የማይሰጡት ምንድን ነው? ልክ እንደዚህ በጣም ብዙ ሰዎች እዚህ ጋር ስሟን መጥራት ማልፈልገው ልጅም ከዚህ በፊት ስልክ ቁጥር ተቀብለው ይሄዱና በኢሞ በዋትስአፕ በምናምን መጥፎ ነገሮች voice አድርገው ይወጣሉ ብላለች። እና ለዛ ነው ብዙ ጊዜ ሰው ስልክ ሲጠይቅ ቀጥታ ስልክ የማይሰጠው። እንደዚህ አይነት አስቀያሚ ካፋቸው የሰው ልጅ ሊናገረው የማይችለው ቃል ብቻ የሰው ልጅ ሊጽፈው የማይችለው ጽሁፍ የሚጽፉ በጣም ብዙ ሰዎች አሉ። በጣም የሚያስደነግጡ እንዴ ብላችሁ ማርያምን ሰው ነው እንዴ የጻፈው ሰው ነው የተናገረው ብላችሁ እስክደነግጡ ድረስ እንደዚህ አይነት ሰዎች አሉ። ለዛ ነው ብዙ famous ኦች follow back ማያደርጉት እንደዚህ እንትን የማይሉት ምናምን ለዛ ነው። ብዙ ሰው ጋር መቀራረብ የማይፈልጉት ለዛ ነው። ገባችሁ? የሆነ ሰው እንደዚህ እንዴት ነው ነግራችሁ ነበረ። የሀይሚን ገቢ ምናምን የተበጠረቀው እንግዲህ ራስህ ታውቃለህ። ምክንያቱም ሀይሚ በጣም ተናግሬ ነበር። ሀይሚ በጣም ይህ ነገር አናዷታል። ነገር ግን መናገር ስላልፈለገች ነው። ግን እኔ የቷ እናገራለሁ ብያችሁ ነበር። ብሩኬ መናገር ስላልፈለገ እኔ የቱ እናገራለሁ ብያችሁ ነበር። እንግዲህ ሀይሚ ተናግረዋለች ማለት ነው። በጣም ነው ያናደዳት፣ በጣም ነው ያበሳጫት። ብትችል private ብታደርገው በጣም አሪፍ ነው ማለት እስከዛሬ ምናልባት ስላልተናገረች ተናግራ ስለማታቅ ይሆናል። ዛሬ ግን ቪዲዮዋን በደንብ አድርገም ስለምታይ ያው ሙሉ ቪዲዮዋን እንደምጭን አውቃለሁ ሲጀምር ማለት ነው። እንደዚህ ናቸው ሀይሚን ብሩኬ ማርያም በጣም ትትና እያበዙ ነው። ቪዲዮአቸው ሙሉ በሙሉ እስኪጫን ምናምናምን ያ ነገር አለ አይደል? ግን ከዛም አልፎ ደግሞ ቤታቸው መቦርቦር ጀመራችሁ። የሰው ልጅ የዋህ ሲሆንላችሁ፣ የሰው ልጅ normal ነው አብረን እንደግ ብሎ ዝም ሲላችሁ፣ እዚህ በፊት ደጋግሜ ተናግሬያለሁ። ሀይሚና ብሩኬ ዝም የሚሉት ሁሉም ሰው አብሮ ከነሱ ጋር እንዲያድግ ስለሚፈልጉ ተንኮል ይሄ ምንድነው ለሰው ልጅ ሴራ ማሴር ምናምን ስለማያውቁ የዋህነት ስላለባቸው ለዛ ነው ዝም የሚሉት ብያችሁ ነበረ። So ያ ነገር ደግሞ እንግዲህ ዛሬ አይታችሁታል ማለት ነው። እና መጥፎ ነገር ማድረግ ባንችል ብንችል ጥሩ ነገር ብንሰራ ባንችል ደግሞ ዝም ብንል። ከዚህ በፊት ስለሱ ልጅ መልስ ዛሬ ሁለተኛ ቀኗ ነው ለሱ መልስ ሰጥ። ከዚህ በፊት ዳኒ ልደቷ ሊያከብር ነው ሲል ቪዲዮ ሰራች። ልደቴን የሚያከብር ሰው የለም ምናምን ብላ ሰራች። ዛሬም ደግሞ ድጋሚ ሰራች ማለት ነው። እና ሀይሚዬ thank you የኔ ቆንጆ፣ ስለዚህ ስለሰራች በጣም ደስ ብሎኛል። ምክንያቱም እንዴት እንደዚህ ወጣ ብላ ትናገር ሙላ ብዬ አስቤ ነበር እና ስለዚህ ስለተናገርሽ ደስ ብሎኛል። በዛ ላይ በጣም በቃ ስሜት የሆነ ነው እያወራች የነበረውና I'm so happy፣ የምሬን ነው። እንደው ልቤን ራስን አረግሽው እና ልጅቷን ደግሞ እንዳልኳችሁ ፎቶ ያላችሁ ለሀይሚም ላኩ፣ ለእኔም ላኩ፣ ለሌላ ለሌላ ልጆችም ላኩና ቪዲዮ እንሰራባታለን ማለት ነው። ሁላችንም በተለይ ልጅቱ ማለት ነው ዱባይ ከሆነች እኔ ራሱ ፈልጋታለሁ። መቤቴን የዱባይ ህግ ማለት የዱባይ ህግ ማታውቁ ካላችሁ ልንገራችሁ። የሰውን ፎቶ ለጥፋችሁ መሳደብ፣ ማንቋሸሽ፣ የሰውን ቪዲዮ ዘቅዝቃችሁ ምን ብላችሁ ከተገኛችሁ ማለት ነው ምን ቅጣት እንደምትቀጡ ታውቁታላችሁ። እንደዚህ እንደኛ ሀገር ህግ ዝም ብሎ ምናምን አይደለም። ስለዚህ ልጅቱ ዱባይ ከሆነች እኔ በጣም ነው የምፈልጋት። ፎቶ አላኩልኝ። እሺ ሰምታችኋል። እዛ በተረፈ ግን ረፊ እኔ ባለፈውም ተናግሬያለሁ። በራሳችሁ ማንነት የምታፍሩ ፍርታሞች ራሳችሁን ደብቃችሁ የራሳችሁን ማንነት ደብቃችሁ ምንም ነገር ይዛችሁ ማትወጡ ሰዎች የሰው ፎቶ ለጥፋችሁ መሳደብ፣ የሰው የሆነ ነገር አድርጋችሁ መራገም፣ የሰው ልጅ ፈጣሪ እኮ ያየናል፣ ሰው ባያየን ማለት ነው። ብዙ ጊዜ fake account አድርጋችሁ ፎቶ ስለሌላችሁ ምናምን እንደፈለጋችሁ የምትንቀሳቀሱ እንደፈለጋችሁ የምትሳደቡት፣ ግን ያ ነገር ልክ አይደለም። ፈጣሪ የሚያችኋል ለማለት ፈልጋለሁ። በተረፈ ግን ሀይሚዬ በጣም ደስ ብሎኛል። ማርያምን ስለ ልጅቱ መልስ ሰጠች፣ ደግሞ ትትናዋን እዩሉ ፍጼን ስለ እሷ ይቅርታ አለች ማለት ነው። እና በቃ በአጠቃላይ እኛ ማመን የለብንም። አያችሁ፣ ስለ ሁሉ ነገር መልስ አትስጭ የምትሏት ሰዎች ደግሞ ሩፉ በቃ መልስ የተሰማትን ነገር እየተፈጠረ ያለው ነገር መልስ ትስጥ። ባትሰጥ ደግሞ የተባለው ነገር እውነት ስለሆነ እኮ ነው እንደዚህ ስለሆነ እኮ ነው መልስ ማሰጠው ምናምን ትላላችሁ ማለት ነው። ስለዚህ ቻናሏ የራሷ ነው፣ ምኑም የራሷ ነው። የፈለገችውን ነገር የመናገር ሙሉ መብት አላት ማለት ነው። ምንም ማንም መብት የለውም። ማንም እንደዚህ አድርጌ እንደዚህ አታድርጌ የማለት መብት የለውም። የምታደርጉትን ነገር ሁሉ ይህን ትክክል አይደላችሁም፣ ይህን ትክክል ናችሁ ብላ መናገር ሙሉ መብት አላት ማለት ነው። ስለዚህ የእነሱን ፎቶ አድርጋችሁ ከዚህ በፊትም ደጋግማ ተናግራለች እኮ የብሩኬን ፎቶ አድርገው ብሩኬን ይሰድባሉ፣ የኔን ፎቶ አድርገው እኔን ይሰድባሉ፣ የኔን ፎቶ አድርገው ብሩኬን፣ ብሩኬን ፎቶ አድርገው እኔን ይሰድባሉ። ስለዚህ ነገር ልክ አይደለም ብላለች። ስለዚህ ከወደዳችኋቸው ከልቡ ውደዷቸው፣ ካልወደዳችኋቸው ደግሞ አትወዷቸው። ይህ በማስመሰል መሄድ ምንም የሚያደርግላችሁ ነገር የለም። ማርያምን ደስ ስለማይል ማለት ነው። በተረፈ የዛሬው ቪዲዮአችሁ ያው ትንሽ ብሩኬን አስደንግጦታል። ሲሮጥም ወድቋል፣ ጉልበቱን ትንሽ ተመቷል ምናምን እና ሀይሚዬ በጣም ይቅርታ እያለችው ነበረ። እውነት ለመናገር እንደዚህ ቤት ውስጥ መስራታቸው ምናምን ጥሩ ነው ለነሱ ማለት ነው። ምክንያቱም ብዙ ጊዜ ውጭ ላይ ስትወጡ ድካም አለ፣ ውጭ ላይ ለመውጣት ምናምን ብዙ ነገሮች አሉና ቤት ላይ ሲሆን ጥሩ ነው ብዬ አስባለሁ። በተለይ ሀይሚዬ ደግሞ ቤትሽ በጣም ነው የሚያምረው እና እንዴት ይሄ ሀሳብ እንደመጣላት ራሱ ማለት ነው እግዚአብሔርን። እና ምን ለማለት መሰላችሁ ይህንንም ቪዲዮ የሰራችሁ ያው ብዙ ጊዜ ምን አለ መሰላችሁ አንድ ሰው የሆነ ነገር ሌላ ሰው አይቶት ማያውቀውን ነገር በሆነ አጋጣሚ ያጋጥማል። በነገራችሁ ላይ አንድ ሰው ያየውን ነገር ለምሳሌ ብሩኬ ብቻ ነበር ትናንት ሀይሚ ቤት ሄደው በዛሬ ምሽት በትናንት ምሽት እንደዚህ አይነት ነገር ሲፈጠር ያ ሰው ነው ይባላል። ለምሳሌ ብሩኬን አንተ ነህ ያለችው ያ ሰው ነው ስለሚባል ለዛ ነው ብዙ ጊዜ ተመሳሳይ ነገሮች ወይ ደግሞ አጋጣሚዎች የሚባሉ ነገሮች አሉና ብቻ ፈጣሪ ይቅር ይበለን። እንደዚህ አይነት ነገር ሌባ እኔ በጣም ነው የምፈራው። በነገራችሁ ላይ ሰው ላይ አይመስሉኝም ማርያም በጣም ነው የምፈራቸው ሌባ ሲባልና በተለይ ምሽት ላይ በስመ አብ ምሽት ላይ በቃ እኔም እንትና በቃ ሌባ ከተባለ እፈራለሁ እንጂ እኔ ምሽት ላይ መንቀሳቀስ ምናምን ፈርቼ ሳይሆን ግን ሌባ አለ ምናምን ከተባለ ያስፈራኛል። በጣም ከባድ ነው እና ያው ሌባ ሲባል ታውቃላችሁ የሚፈልገውን ነገር ብቻ ለማንሳት ሲል ብዙ ሰዎችንም ህይወት ሊያጠፋ ይችላል። እና ከዚህ ነገር ፈጣሪ ይጠብቀን። በተረፈ ግን ፍጼም እንግዲህ የሀይሚ ምርጥ ወንድሟ ነው። እኔም ደግሞ ለምን እንደዚህ ታወራለህ ማውራት የለብህም ስላልኩም በጣም ይቅርታ። ግን ያው ያልኩ ልክ አሁን ሀይሚም ተናግራለች ማንንም ላናወራ ነው ብላችሁ አታውሩ። ማርያምን ባታወሯቸው ይሻላል። ምክንያቱም ምንም ፋይዳ ስለሌለው ጥርቅ ምንድን ጥቅም ስለሌለው ማለት ነው። ባታወሩ ምንም የሚፈጠር ነገር ማይፈጠር ነገር የለም። የፈለጋችሁ ሰው በውስጥ መጻፍ ይችላል። አይታችሁም ደግሞ መመለስ ያለባችሁ ሰው ሊኖር ይችላል። Follow back ን ባታደርጉላቸው follow back ባይደረግም እኮ በውስጥ የተጻፈ ይታያል እና ያን ካያችሁ እንትን ካላችሁ ልትመልሱ ትችላላችሁ። ከዛ ውጭ ግን በተለይ profile የሌላቸው ሰዎች ምናምን ብቻ I know ብዙ ልጆች ምንድነው የሚባለው ይሄ የእነሱን ፎቶ የማያወጡበት ብዙ ምክንያት ሊኖራቸው ይችላል። የእናንተ ፎቶ የሚጠቀሙት ከልብ ሊወዷችሁ ይችላሉ። የእናንተ ፎቶ ሳይጠቀሙም የራሳቸው profile ሳይኖራቸውም በጣም ብዙ የሚወዷቸው ሰዎችም እንዳሉ አውቃለሁ። በተረፈ እንግዲህ ስለ ሁሉም ነገር ፈጣሪ ይመስገን። ዛሬ በጣም ደስ ብሎኛል፣ ስለ ሁሉም መልስ ስለሰጠች ማለት ነው። እና በማያገባችሁ አትግቡ። ወንድሜም እንግዲህ ብዙ ጊዜ ያው እንደዛ ባታደርግ ጥሩ ነው። ያደረግከውንም private ብታደርገው ማለት ነው። በተረፈ ወዳችኋለሁ። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። መንገዱ አያልቅም ልትሉ ነው። መንገዱ ይሄን ያደረጉት edit ለማድረግ እንዲመቸኝ ነው። Bye.